በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እነሆ አጠር ያለች ግጥም። ርዕስ ወንድሜ ይላል። መታሰቢያነቱ በስደት ላይ ላሉ፣ በእስር ቤት ላይ ላሉ እንዲሁም ደግሞ ወደ ስደት ለመሄድ ብለው ከጀልባ ላይ በባህር ለሰጠሙ ወንድሞቼ ይሁንልኝ። ወንድሜ በለጋነት ዕድሜ የእናትህን ጓዳ ለቀህ የወጣኸው ሰርተህ ለመለወጥ ራስን ለመቻል ለገንዘብ ብለህ ነው። ከማምዬ ጓዳ ከዛ ከሞቀ ቤት ሳይርብህ ሳይጠማህ ብትኖር በነፃነት፣ ግን አንተም እንደ ሰው ሰርተህ ለመለወጥ አስበህ አቅደህ ራስን ለመቻል መሰደድን መርጠህ ባህሩን ሳትፈራ ፈጣሪን በማመን እንደዛ ተጉዘህ ያ የቀኑ ሐሩር የሌቱ ጨለማ ፍጹም ሳያስፈራህ ካሰብክበት ቦታ ለመድረስ ወስነህ። በል እስኪ ወንድሜ እኔ ልጠይቅህ አንተ መልስልኝ። እንዴት ነበር ያኔ የበረሃው ጉዞ ያ የቀኑ ሐሩር የሌቱ ጨለማ? በል እስኪ ወንድሜ አጫውተኝ ሁሉንም እኔ እህትህ ልስማ። አይ እህት አለሜ፣ የትኛውን ትቼ የቱን ነው ማስረዳሽ? እኮ ያን በረሃ በየትኛው ቃላት ብዬ ልግለጽልሽ? እኔ እኮ እህት አለም ከማምዬ ጓዳ ያኔ የወጣሁት የስደቱ ኑሮ እውነት መስሎኝ ነበር በፎቶ እንዳየሁት። ግና ግና አንቺ እህት አለሜ እንደዛ እኮ አይደለም። የበረሃው ጉዞ ብዙ መዘዝ አለው፣ ከንቱ ናት ይቻለም። በእግራችን ተጉዘን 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 ጫማችን እስከሚያልቅ ባህሩ ዳር ስንደርስ ውሃውን ለማለፍ ከጀልባዋ ገባን ፍጹም ተጨናንቀን። አሁንም ስንጓዝ በዛ ውቅያኖስ ውስጥ ባስፈሪው ማዕበል ባህሩን ልናልፈው ትንሽዬ ጉዞ ስትቀረን ለቅጽበት፣ እህ አንቺ እህት አለሜ ጀልባዋ በድንገት ድፍት አለችና ውሃ ውስጥ ገባን። እንዲህ እንደዋዛ በርቀት ያለምነው ባጭሩ ቀረና። ምን አልከኝ ወንድሜ? አይናችሁ እያየ ውሃ ውስጥ ስትገቡ የጀልባው ካፒቴን ምን አለ ሹፌሩ? አየ ውዷ እህቴ፣ እሱ ምን ያድርገን ትዕዛዙ ከላይ ነው። ያው በቸርነቱ በፈጣሪ ፍቃድ ግማሾቹ ወጥተው ካሰቡበት ቦታ ካላማቸው ደርሰው እልም ባለው ሜዳ በዛ በበረሃው ኑሮን ለማሸነፍ ደፋ ቀና ብለው ተምሮን ሲለቅሙ፣ ግመል ሲጠብቁ፣ በግ ፍየል ሲያረቡ፣ ወንዱ ልጅ እንደ ሴት አብክቶ ሲጋግር እሳት እፍ እያለ ኑሮን ሳንጀምረው ለመኖር አስቦ ሁሌም እያለመ ፍጹም ሳላስበው በጠራራው ፀሐይ ፖሊሱ መጣና አምሺ ምን ጅዳሚ ብሎ ያዘኝና በዛ አጭር በትር በጥቁሪቱ ጎማ ጨክኖ ሲመታኝ ከመሬት ሲያዳፋኝ ጀርባዬ እስኪደማ እግሬን በሰንሰለት እጄን በካቴና አስሮ እየጎተተ የማይራራው ልቡ ጨከነብኝና እስር ቤት አስገባኝ ያለምንም ጥፋት ልስራ ባልክ ወጥቼ ገንዘብ ለማግኘት። እህ እንደው ዝም ይሻላል እንደው ውዷ እህቴ ሁሉን እንዳልነግርሽ ቃላቶች አጥሮኛል ተይዞ አንደበቴ። እኔ ልደፋልህ እኔ ልመታልህ አንተ ውድ ወንድሜ እሺ በል ንገረኝ ፍጻሜው ምንድን ነው ላዳምጥህ ደግሜ። ፍጻሜውንማ እኔ ምን አውቃለሁ አምላኬ ይወቀው። አሁን ያለሁበት በእስር ቤት ሰቆቃ በረሃብ በጥም ነው። እጆችና እግሮቼ በሰንሰለት ታስረው ደም እያጎረፉ ቆዳዎቼ ቆስለው ቀኑም ጨልሞብኝ ሌቱም ጨልሞብኝ ሕይወት ደንገዝጋዛ ዝብርቅርቅ ሆናብኝ ሐሳብና ጭንቀት ቢፈራረቅብኝ ሰቆቃና ዋይታ ቢደራረብብኝ እኔ የእናትሽ ልጅ ወንድምሽ አለሁኝ። አብዷል አእምሮውን ፈቷል እያሉን ብዙዎች በእስር ቤት አለሁኝ። እናንተ ወንድሜ ምንድነው ዝምታው አገር የማትገባው? በቃ የሰው አገር ምንድነው? ምንጊዜም የሰው ነው። አይ እህት አለሜ አገር ነው ያልሽኝ? በየትኛው ጊዜ በየትኛው ዕጣ በየትኛው ዕድል አገር የሚያደርሰኝ? ይህን ሁሉ ስቃይ ይህን ሁሉ ዋይታ ማንስ ተረድቶልኝ? መንግስትም ዝም አለ ዜጋ ነህ አላለኝ። ኢትዮጵያዊ ዜጋ ፍጹም እንዳልሆንኩኝ ህመሜ የሚያመው አንድ ባለስልጣን ፈልጌ አጣሁኝ። አዎ እኔ ከርታታ ነኝ ችግር ያባረረኝ፣ ኢትዮጵያዊ ሆኜ መንግስት የማያውቀኝ። አዎ እኔ ስደተኛው ከርታታው እኔ ነኝ። የእኔን ሰቆቃና ዋይታዬን በሙሉ አዳማጭ አጥቼ ይግባኝ ለክርስቶስ ብዬ ትቼዋለሁ ፍርዱን ለአምላክ ትቼ። ግን አንቺ ውዷ እህቴ አንዲት ቃል አድምጭኝ አደራውን ልስጥሽ። ያቺ ገራገሯ የ9 ወር ቤቴን እኔን ብትጠይቅሽ እማዬ አይዞሽ እሱ ደህና እኮ ነው፣ ስራ ቦታ ሆኖ net ስለሌለው ነው ብለሽ ንገሪልኝ። ስልኩ ያልሰራልሽ የኔትወርክ ችግር ነው። እማዬን አውቃለሁ በእኔ እንደማትጨክን፣ ስትበላ ስትጠጣ ስተኛ በህልሟ እንደምታስበኝ፣ ደውዬ ደውዬላት እንኳን ፍጹም የማታመኝ፣ ለ24 ሰዓት ካሳቧ ሳልወጣ የምትናፍቀኝ። እባክሽ እህቴ እናም ለዚች እናት የኔን መታሰሬን አደራ እንዳትነግሪያት ጠብቂ ምስጢሬን። አምላኬ ፈርዶልኝ እስካውቀው መውጫዬን። አይዞ ወንድሜ ሁሉም ኃላፊ ነው። ፍርዱ የሰው ሳይሆን የእርሱ የእግዚአብሔር ነው። በእርሱ ተስፋ አትቁረጥ። ሁሉም ለበጎ ነው፣ ለጊዜው ነው እንጂ ሁሉም ኃላፊ ነው። አይ አንቺ ሀገሬ እማማ ኢትዮጵያ ህመምሽ መብዛቱ በዚህም በዛም ብለው ህዝቦችሽ አለቁ፣ በሞት ተነጠቁ። በስደት ያሉትም በእስር ቤት ሰቆቃ አሉ እየማቀቁ፣ አዳማጭ በማጣት እየተጨነቁ፣ ያልፍልናል ብለው ወደ ስራ ብለው በጉዞ ላይ ያሉ በባህር ሰጠሙ ለአሳ ምግብ ሆኑ። አገር ቤት ያሉትም በዘር በሃይማኖት በብሔር በጎሳ በድንበር በቋንቋ ስለማይስማሙ ተጋድለው አለቁ ፍጹም ተጨካክነው ወንድም በወንድሙ። ታዲያ ምን ይሻላል? ሐዘንሽ በረታ ለቅሶሽም ቀጠለ፣ የሚሰማሽ ጠፋ እማምዬ የሚልሽ ያ ልጅሽ የት አለ? እንደው ምንም አልል ሮሮ ያብቃልሽ፣ ስቃዩ ያብቃልሽ። ለሕዝቦችሽ ሁሉ ፍቅርና ሰላምን ይስጠን ቸሩ አምላክሽ። ለሞቱት ልጆችሽ ነፍስ ይማር ብለናል። በቁም ያሉትንም ፍቅርን ያድልልን። መከፋፈል ቀርቶ አንድነትን ይስጠን። ያንቺንም ትንሣኤ በቅርቡ ያሳየን። የማማን ትንሣኤ በቅርቡ ያሳየን።